የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ ለማ መገርሳ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እንደሚሆኑ ጠንካራ ፍንጮች ወጡ። ዛሬ የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ከአዲስ አበባ ለብሉምበርግ እንደነገሩት በአቶ ለማ መገርሳና በጠቅላይ ሚኒስትሩ ወንበር መካከል ጋሬጣ ሊሆን የሚችል ምንም ችግር የለም ብለዋል። አቶ ለማ መገርሳ በዚህ ወቅት በእሳቸው መጠን በብዙሃን ኢትዮጵያውያን ዘንድ በአዋሃጅነቱ የታወቀና የተወደደ የለም። ይሁንና ጠቅላይ ሚኒስትር ሆኖ የሚመረጠው ሰው የኢህአዴግ ሊቀመንበር መሆን ብቻ ሳይሆን የፌዴራል ፓርላማ አባል መሆን አለበት ከሚለው የሕግ አንጻር የአቶ ለማ የመመረጥ ዕድል ሊጨናገፍ ይችል ይሆናል በሚል በብዙዎች ላይ ቅሬታ አጭሮ ነበረ። በቅርቡ አዋዜን ጨምሮ ከሁነኛ ምንጮች የሰማው ሹክሹክታ የኦህዴድ ሊቀመንበርነትን ዶክተር አብይ አህመድ ከሳቸው መረከባቸውን ይገልጻል። ይህ መሆኑ ደግሞ በአዋዜም ጭምር ኦህዴድ አቶ ለማ መገርሳ የፌዴራል ፓርላማ አባል አለመሆናቸው መጨረሻ ላይ ሊያሰናክላቸው የሚችል ችግር መሆኑን ግንዛቤ ውስጥ አስገብቶ ከዚህ አንጻር በቲም ለማ ውስጥ አይነተኛ አባል የሆኑትንና እንዲሁም የፌዴራል ፓርላማ አባል የሆኑትን ዶክተር አብይ አህመድን የፓርቲው ሊቀመንበር በማድረግ ለጠቅላይ ሚኒስትርነቱም እሳቸው ይወዳደሩ ዘንድ ሁኔታውን ያመቻቸ መስሎ ነበር። በነገራችን ላይ አድማጮች፣ ኦህዴድ አዋዜም ጭምር ከሁነኛ ምንጭ የሰማውን የፓርቲ ሊቀመንበርነት ምርጫ ድርጅቱ በይፋ አላረጋገጠም፣ አላስተባበለም። አቶ ጌታቸው ረዳ ለብሉምበርግ እንደተናገሩት ለአቶ ለማ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ሆኖ መመረጥ እስካሁን የፌዴራል ፓርላማ አባል አለመሆናቸው ችግር ሊፈጥርባቸው አይችልም። መፍትሄው ቀላል ሲበዛም ፈጣን መሆኑን የሚናገሩት አቶ ጌታቸው ረዳ አቶ ለማን የኢህአዴግ ምክር ቤት የፓርቲው ሊቀመንበር አድርጎ ሊመርጥ ይችላል። የፓርላማ አባል ያለመሆናቸው ጉዳይ በልዩ የማሟያ ምርጫ አማካኝነት እንዲፈጸም ማድረግ ይቻላል ይላሉ። አለበለዚያም የማሟያ ምርጫ ሊደረግበት የሚችል የምርጫ ጣቢያ ወይም ወረዳ ክፍተት ቢታጣ እንኳ አሁንም ችግር የለም ይላሉ። ቦታውን ለአቶ ለማ መገርሳ ይለቅ ዘንድ አንድ የኦህዴድ የፓርላማ አባል የፓርላማውን ወንበር አስረክበው ይወርዳል። 6 ወር ይከርማል በተባለ የአስቸኳይ ጊዜ ድንጋጌ ስር በምትገኘዋ ኢትዮጵያ ቀጣዩ ጠቅላይ ሚኒስትር በመጪዎቹ 2 ሳምንታት ውስጥ ሊመረጥ እንደሚችል አቶ ጌታቸው ተናግረዋል። ስልጣናቸውን ለመልቀቅ ጥያቄ ያቀረቡት አቶ ኃይለማርያም ደሳለኝ ከእንግዲህ በስልጣን ላይ ቢሰነብቱ ለ3ና ለ4 ሳምንታት ብቻ ቢሆን ነው ማለት ነው። አቶ ኃይለማርያም ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና እረፍት በኋላ ሀገሪቱን 6 ዓመታት ቢያገለግሉም ብዙዎች ሀያሲያን በሀገሪቱ አንዳችም የይዘትም ሆነ የአቅጣጫ ለውጥ ለማድረግ አልተጠቀሙበትም ሲሉ ይተቿቸዋል። እንደውም ብዙዎቹ ተንታኞች፣ የውጭ ጋዜጠኞች ጭምር ወንበር አሟቂ ነው ያሏቸው ያለ ምህረት place holder። ለገዢው መንግስት ቅርበት ያላቸው አክቲቪስቶችና ዘጋቢዎች አቶ ኃይለማርያም በገዢው ፓርቲ ውስጥም በደካማነት ይወቀሱ እንደነበረ በየጊዜው ሲያትቱ አንብበናል። በተለይም ከሳቸው ወደ ጠቅላይ ሚኒስትርነት ወንበር መውጣት ጋር ዘርፈ ብዙ ምክትል ጠቅላይ ሚኒስትሮች መብዛታቸው በተለይ በአንድ ወቅት እሳቸው ምን ይስሩ ታዲያ የሚል ለበጣ አስከትሎ እንደነበርም የሚታወስ ነው። ብሉምበርግ በዛሬ ዘገባው አማራና ኦሮሞ በአንድ ላይ የሀገሪቱን ከግማሽ በላይ ሕዝብ የሚወክሉ ብዙሃን መሆናቸውን ገልጾ እንደውም ሲያጠናክረው በናይጄሪያ ብቻ ነው እንደዚህ አይነት ብዙሃን የሆነ ብሔር ያለውና ከኢትዮጵያ የሚበልጠው አማራና ኦሮሞን በሕዝብ ቁጥር ማለት ነው። ነገር ግን ከሕዝቡ 6% ብቻ የሆኑት አናሳ የትግራውያን ጎሳዎች አምባገነናዊ መንግስቱን በበላይነት ያዙታል ሲል አያይዞ ጽፏል። ያላቋረጠ የ3 ዓመታት ህዝባዊ ተቃውሞና ተጋድሎ እንደዚሁም በመቶዎች የሚቆጠሩ ኢትዮጵያውያን በጸጥታ ኃይሎች ከተሰው በኋላም ይህንን ቦታ ስልጣን የሚይዘው ሰው ስልጣኑን እንዳለፈው 6 ዓመት የወንበር ማሞቂያ እንደማያደርገውና ማንንም ለይቶ ሳያገል ማንንም ለይቶ ሳይጥቅም የጋራ ኢትዮጵያን ለዲሞክራሲና ለፍትህ የሚያበቃ ጥርጊያ ይከፍታል ተብሎ በሰፊው ይታመናል። ራሱ ገዢ ፓርቲውንም ለሰላማዊ መድበለ ፓርቲ ፖለቲካ ነፃ ምርጫና በውጤቱም ለድልም ለሽንፈትም ጤናማ ስነ ልቦና ያለውና የተዘጋጀ ፓርቲ አድርጎ እንደገና ለመፍጠር የሚችል መሆን እንዳለበት ብዙዎች ያምናሉ። በየጊዜው አስተያየታቸውን ይሰጣሉ። ይሁንና በአሁኑ ጊዜ ሀገሪቱ ሁነኛ የፖለቲካ የሕሊና እስረኞችንና ጋዜጠኞችን በፈታችበት ማግስት ከህዝቡ ጋር የሚገናኙበትን መድረክ የሚያሳጣ፣ ሰላማዊ ተቃውሞ ሰልፍን ጭምር የሚያግድና የሚከለክል ወታደራዊ እርምጃ መውሰዷ ከየት ወዴት ነው የሚለውን ጥያቄ ሾላ በድፍን አድርጎታል። የኢትዮጵያ መንግስት በአሁኑ ሰዓት ተግባራዊ ያደረገውን የአስቸኳይ ጊዜ አዋጅ በተመለከተ የአሜሪካ ኤምባሲ ያለ ወትሮ ፈጣን ተቃውሞ ማስተላለፉ የሚታወስ ነው። ሪፖርተር ጋዜጣ የኢትዮጵያ መንግስት በዚህ ጉዳይ ላይ ተቆጥቶ ውጭ ጉዳይ ሚኒስቴር ድረስ አምባሳደሩን አስጠርቶ ማብራሪያ የጠየቀ እንደሆነ ዘግቧል። የአውሮፓ ማህበረሰብም በተመሳሳይ ሁኔታ ይህንን እርምጃ ያወገዘ ሲሆን የእንግሊዝ መንግስትም በተመሳሳይ ሁኔታ ሳይቀበለው ቀርቷል። ይሁንና የአስቸኳይ ጊዜ አዋጁ ድንጋጌ ጸንቶ በመቀጠል ዛሬ ፋና ገጽ ላይ ማንበብ እንደሚቻለው መከላከያ ሚኒስትሩ የአፈጻጸም መመሪያዎቹን ዝርዝር ይፋ እያደረጉ ነው፣ ስለ ክልከላዎችና ስለሚወሰዱ እርምጃዎች ጭምር። ይህ አዋዜ ነው። ይህ አዋዜ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ ለማ መገርሳ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እንደሚሆኑ ጠንካራ ፍንጮች ወጡ። ዛሬ የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ከአዲስ አበባ ለብሉምበርግ እንደነገሩት በአቶ ለማ መገርሳና በጠቅላይ ሚኒስትሩ ወንበር መካከል ጋሬጣ ሊሆን የሚችል ምንም ችግር የለም ብለዋል። አቶ ለማ መገርሳ በዚህ ወቅት በእሳቸው መጠን በብዙሃን ኢትዮጵያውያን ዘንድ በአዋሃጅነቱ የታወቀና የተወደደ የለም። ይሁንና ጠቅላይ ሚኒስትር ሆኖ የሚመረጠው ሰው የኢህአዴግ ሊቀመንበር መሆን ብቻ ሳይሆን የፌዴራል ፓርላማ አባል መሆን አለበት ከሚለው የሕግ አንጻር የአቶ ለማ የመመረጥ ዕድል ሊጨናገፍ ይችል ይሆናል በሚል በብዙዎች ላይ ቅሬታ አጭሮ ነበረ። በቅርቡ አዋዜን ጨምሮ ከሁነኛ ምንጮች የሰማው ሹክሹክታ የኦህዴድ ሊቀመንበርነትን ዶክተር አብይ አህመድ ከሳቸው መረከባቸውን ይገልጻል። ይህ መሆኑ ደግሞ በአዋዜም ጭምር ኦህዴድ አቶ ለማ መገርሳ የፌዴራል ፓርላማ አባል አለመሆናቸው መጨረሻ ላይ ሊያሰናክላቸው የሚችል ችግር መሆኑን ግንዛቤ ውስጥ አስገብቶ ከዚህ አንጻር በቲም ለማ ውስጥ አይነተኛ አባል የሆኑትንና እንዲሁም የፌዴራል ፓርላማ አባል የሆኑትን ዶክተር አብይ አህመድን የፓርቲው ሊቀመንበር በማድረግ ለጠቅላይ ሚኒስትርነቱም እሳቸው ይወዳደሩ ዘንድ ሁኔታውን ያመቻቸ መስሎ ነበር። በነገራችን ላይ አድማጮች፣ ኦህዴድ አዋዜም ጭምር ከሁነኛ ምንጭ የሰማውን የፓርቲ ሊቀመንበርነት ምርጫ ድርጅቱ በይፋ አላረጋገጠም፣ አላስተባበለም። አቶ ጌታቸው ረዳ ለብሉምበርግ እንደተናገሩት ለአቶ ለማ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ሆኖ መመረጥ እስካሁን የፌዴራል ፓርላማ አባል አለመሆናቸው ችግር ሊፈጥርባቸው አይችልም። መፍትሄው ቀላል ሲበዛም ፈጣን መሆኑን የሚናገሩት አቶ ጌታቸው ረዳ አቶ ለማን የኢህአዴግ ምክር ቤት የፓርቲው ሊቀመንበር አድርጎ ሊመርጥ ይችላል። የፓርላማ አባል ያለመሆናቸው ጉዳይ በልዩ የማሟያ ምርጫ አማካኝነት እንዲፈጸም ማድረግ ይቻላል ይላሉ። አለበለዚያም የማሟያ ምርጫ ሊደረግበት የሚችል የምርጫ ጣቢያ ወይም ወረዳ ክፍተት ቢታጣ እንኳ አሁንም ችግር የለም ይላሉ። ቦታውን ለአቶ ለማ መገርሳ ይለቅ ዘንድ አንድ የኦህዴድ የፓርላማ አባል የፓርላማውን ወንበር አስረክበው ይወርዳል። 6 ወር ይከርማል በተባለ የአስቸኳይ ጊዜ ድንጋጌ ስር በምትገኘው ኢትዮጵያ ቀጣዩ ጠቅላይ ሚኒስትር በመጪዎቹ 2 ሳምንታት ውስጥ ሊመረጥ እንደሚችል አቶ ጌታቸው ተናግረዋል። ስልጣናቸውን ለመልቀቅ ጥያቄ ያቀረቡት አቶ ኃይለማርያም ደሳለኝ ከእንግዲህ በስልጣን ላይ ቢሰነብቱ ለ3ና ለ4 ሳምንታት ብቻ ቢሆን ነው ማለት ነው።
አቶ ኃይለማርያም ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ዜና እረፍት በኋላ ሀገሪቱን 6 ዓመታት ቢያገለግሉም ብዙዎች ሀያሲያን በሀገሪቱ አንዳችም የይዘትም ሆነ የአቅጣጫ ለውጥ ለማድረግ አልተጠቀሙበትም ሲሉ ይተቿቸዋል። እንደውም ብዙዎቹ ተንታኞች፣ የውጭ ጋዜጠኞች ጭምር ወንበር አሟቂ ነው ያሏቸው ያለ ምህረት፣ place holder። ለገዢው መንግስት ቅርበት ያላቸው አክቲቪስቶችና ዘጋቢዎች አቶ ኃይለማርያም በገዢው ፓርቲ ውስጥም በደካማነት ይወቀሱ እንደነበረ በየጊዜው ሲያትቱ አንብበናል። በተለይም ከሳቸው ወደ ጠቅላይ ሚኒስትርነት ወንበር መውጣት ጋር ዘርፈ ብዙ ምክትል ጠቅላይ ሚኒስትሮች መብዛታቸው በተለይ በአንድ ወቅት እሳቸው ምን ይስሩ ታዲያ የሚል ለበጣ አስከትሎ እንደነበርም የሚታወስ ነው። ብሉምበርግ በዛሬ ዘገባው አማራና ኦሮሞ በአንድ ላይ የሀገሪቱን ከግማሽ በላይ ሕዝብ የሚወክሉ ብዙሃን መሆናቸውን ገልጾ እንደውም ሲያጠናክረው በናይጄሪያ ብቻ ነው እንደዚህ አይነት ብዙሃን የሆነ ብሔር ያለውና ከኢትዮጵያ የሚበልጠው አማራና ኦሮሞን በሕዝብ ቁጥር ማለት ነው። ነገር ግን ከሕዝቡ 6% ብቻ የሆኑት አናሳ የትግራውያን ጎሳዎች አምባገነናዊ መንግስቱን በበላይነት ያዙታል ሲል አያይዞ ጽፏል። ያላቋረጠ የ3 ዓመታት ህዝባዊ ተቃውሞና ተጋድሎ እንደዚሁም በመቶዎች የሚቆጠሩ ኢትዮጵያውያን በጸጥታ ኃይሎች ከተሰዉ በኋላ ይህንን ቦታ ስልጣን የሚይዘው ሰው ስልጣኑን እንዳለፈው 6 ዓመት የወንበር ማሞቂያ እንደማያደርገውና ማንንም ለይቶ ሳያገል፣ ማንንም ለይቶ ሳይጥቅም የጋራ ኢትዮጵያን ለዲሞክራሲና ለፍትህ የሚያበቃ ጥርጊያ ይከፍታል ተብሎ በሰፊው ይታመናል። ራሱ ገዢ ፓርቲውንም ለሰላማዊ መድበለ ፓርቲ ፖለቲካ ነፃ ምርጫና በውጤቱም ለድልም ለሽንፈትም ጤናማ ስነ ልቦና ያለውና የተዘጋጀ ፓርቲ አድርጎ እንደገና ለመፍጠር የሚችል መሆን እንዳለበት ብዙዎች ያምናሉ። በየጊዜው አስተያየታቸውን ይሰጣሉ። ይሁንና በአሁኑ ጊዜ ሀገሪቱ ሁነኛ የፖለቲካ የህሊና እስረኞችንና ጋዜጠኞችን በፈታችበት ማግስት ከህዝቡ ጋር የሚገናኙበትን መድረክ የሚያሳጣ፣ ሰላማዊ ተቃውሞ ሰልፍን ጭምር የሚያግድና የሚከለክል ወታደራዊ እርምጃ መውሰዷ ከየት ወዴት ነው የሚለውን ጥያቄ ሾላ በድፍን አድርጎታል። የኢትዮጵያ መንግስት በአሁኑ ሰዓት ተግባራዊ ያደረገውን የአስቸኳይ ጊዜ አዋጅ በተመለከተ የአሜሪካ ኤምባሲ ያለ ወትሮ ፈጣን ተቃውሞ ማስተላለፉ የሚታወስ ነው። ሪፖርተር ጋዜጣ የኢትዮጵያ መንግስት በዚህ ጉዳይ ላይ ተቆጥቶ ውጭ ጉዳይ ሚኒስቴር ድረስ አምባሳደሩን አስጠርቶ ማብራሪያ የጠየቀ እንደሆነ ዘግበዋል። የአውሮፓ ማህበረሰብም በተመሳሳይ ሁኔታ ይህንን እርምጃ ያወገዘ ሲሆን የእንግሊዝ መንግስትም በተመሳሳይ ሁኔታ ሳይቀበለው ቀርቷል። ይሁንና የአስቸኳይ ጊዜ አዋጁ ድንጋጌ ጸንቶ በመቀጠል ዛሬ ፋና ገጽ ላይ ማንበብ እንደሚቻለው መከላከያ ሚኒስትሩ የአፈጻጸም መመሪያዎቹን ዝርዝር ይፋ እያደረጉ ነው፣ ስለ ክልከላዎችና ስለሚወሰዱ እርምጃዎች ጭምር። ይህ አዋዜ ነው።